በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሐዋርያው ቅዱስ ቶማስ ዓመታዊ የተአምር በዓል በሰላም አደረሳችሁ አደረሰን። ቅዱስ ቶማስ ሐዋርያ ከ12ቱ ቅዱሳን ሐዋርያት አንዱ የሆነው ቅዱስ ቶማስ ብዙ መከራን በማሳለፉና የጌታችንን ጎን በመዳሰሱ ይታወቃል። ቅዱስ ቶማስ እንደ ሌሎቹ ሐዋርያት በእስራኤል ተወልዶ በዚያውም በስርዓተ ኦሪት አድጎ ገና በወጣትነቱ የሰዱቃውያንን ማህበር ተቀላቅሏል። ሰዱቃውያን ሰው ከሞተ በኋላ አይነሳም ወይም አልቦ ትንሣኤ የሚሉ ናቸው። መድኃኒታችን ኢየሱስ ክርስቶስ ማስተማር ሲጀምር ግን ቅዱስ ቶማስ ከነበረበት ማህበር ወጥቶ ጌታችንን ተከተለ። ጌታችንም ከ12ቱ ሐዋርያት አንዱ ይሆን ዘንድ ሾመው። የቀደመ ስሙ ዲዲሞስ ሲሆን ጌታችን ቶማስ ብሎታል። ቅዱስ ቶማስ ጌታ አልዓዛርን ለማስነሳት በሄደ ጊዜ ሌሎች ሐዋርያት ጌታን አይሁድ ይገድሉሃል ቅር ሲሉት፣ እርሱ ግን እንሂድና አብረን እንሙት ሲል ፍቅሩን አሳይቷል። የቅዱስ ዮሐንስ ወንጌል ምዕራፍ 11 ከቁጥር 16። ጌታችን ትንሣኤውን ለደቀ መዛሙርቱ በገለጠ ጊዜ ያልነበረው ቶማስ ካላየው አላምንም አለ። ምክንያቱም አንደኛ ለጌታችን ከነበረው ፍቅር የተነሳ እውነት አልመስልህ ቢለው ነው። ሁለት አንድም ሌሎቹ ሐዋርያት ትንሣኤውን አየን እያሉ ሲያስተምሩ እኔ ግን ሰማሁ ብዬ ማስተማሬ ነው ብሎ በማሰቡ ነበር። ለጊዜው ጌታ ተገልጾ ቢገስጸው እግዚእየ ወአምላኬ ጌታዬና አምላኬ ብሎ ፍጹም ሃይማኖቱን ገልጿል። ለፍጻሜው ግን ጌታችንን ጎን መለኮትን ይዳስስ ዘንድ ባለቤቱ እንዳደለው ያጠይቃል። መለኮትን የዳሰሰች ይህች ቅድስት እጁ ዛሬም ድረስ ሕያው ናት። በህንድ ቤተ ክርስቲያን ውስጥም በክብር ተቀምጣለች። ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው ሀገረ ስብከት ሲከፋፈሉ ለቅዱስ ቶማስ ህንድና በዙሪያዋ ያሉ ሀገራት ደረሱት። ከዚህ በኋላ ነው እንግዲህ ዘርዝረን የማንጨርሰውን ተጋድሎ የፈጸመው። ቅዱሱ በነበረው ፍጹም ትጋት አባቶቻችንን ዘሀገር ዛሰርገዋ ለብሔረ ህንደኬ ወይም ህንድን በወንጌል ያስጌጣት ሲሉ ያከብሩታል። ቅዱስ ቶማስ ንጉሥ ሉኪያኖስንና የሀገሩን ሕዝብ ለማሳመን በችንካር መሬት ላይ ወጥረው ቆዳውን ገፈውታል። ቆዳውንም እንደገና ሰፍተው አሸዋ ሞልተው አሸክመውታል። በየመንገዱ እየተገፈፈ ገላውን ጨው ቢቀቡት በጎች መጥተው ግጠው በልተውታል። በዚህ ምክንያት በኋላ ግን ከፎቅ ወድቃ የሞተችውን የንጉሱን ሚስት በተገፈፈ ቆዳው በማዳኑ ሁሉም አምነው ተጠምቀዋል። ቅዱስ ሐዋርያ ልክ እንደ ቅዱስ ጳውሎስ አንዳንዴ በፈሊጥ ሌላ ጊዜም በመከራ ለወንጌልና ለቤተ ክርስቲያን ተጋድሏል። ያለ ማቋረጥም ከህንድ እስከ ሀገራችን ኢትዮጵያ ድረስ ለ38 ዓመታት ወንጌልን ሰብኳል። በመጨረሻም በ72 ዓመተ ምህረት በሰማዕትነት አርፏል። መቃብሩና ቅድስት እጁ ዛሬ ድረስ ህንድ ውስጥ አሉ። ከፕሮቴስታንቶች በቀር በመላው ዓለም ያከብረዋል። ጌታችን ኢየሱስ ክርስቶስ ከአገልጋዩ ቅዱስ ቶማስ ጸጋ በረከትን ይክፈለን። መጋቢት 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ቶማስ ሐዋርያ፣ ጋኔን ያደረባትን ሴትን ፈውሶ አሕዛብን ያሳመነበት። 2. ቅዱስ አባ ባጥል ትሩፈ ምግባር፣ በአንድ ወቅት ከእስክንድርያ ዝሙትን ለማጥፋት የተጋደሉ ጻድቅና አረጋዊ አባት። 3. ቅዱስ ሲኖዳ ወይም ሽኖዳ ሰማዕት። 4. ቅዱስ ቄርሎስ ሊቀ ጳጳስ። ወርኃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ 2. ቅዱስ ገብረ ክርስቶስ መራዊ፣ 3. ቅዱስ ፊልጶስ ሐዋርያ፣ 4. ቅዱስ ሙሴ የእግዚአብሔር ሰው፣ 5. አባ ስምዖን ገዳማዊ፣ 6. አባ ዮሐንስ ጻድቅ፣ 7. እናታችን ቅድስት ነሳሂት።
ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። የቅዱስ ዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 30። ፊደል ባጎደልኩ ባነጸፍኩ አምላከ እስራኤል በዓይነ ምሕረት ተመልከተኝ፣ በአፈ ቅዱሳን መላእክት ይታረምልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።